የአሜሪካ ድምፅ በስልክ ያነጋገራቸውና ጎርፉ ያፈናቀላቸው አቶ አብርሃም ዘኬዎስ ቤታቸው በጎርፍ ተጠራርጎ በመወሰዱ መጠለያ አልባ መሆናቸውን ይናገራሉ።
ንብረት አልቋል። የሰዎች መኖሪያ ቤቶች ሙልጭ ብሎ አልቋል። ምንም የለም። ሜዳ ላይ እኮ ነው ያለው። አጠቃላይ እንደዛ ነው። የጎርፍ አደጋ እንግዲህ ታይቶ ማይታወቅ ነገር ነው። የድሬዳዋን ሁሉ አይቼ ነበር። ከዛ እንደውም የበለጠ ነው። በቃ ምን ብዬ ልንገርሽ።
ቤታቸው ተሰርቶ ወደ ቀያቸው መመለስን አብዝቶ የሚፈልጉት ነገር እንደሆነ አመላክቷል።
ለእኛ እንግዲህ ቤት መስሪያ መሆን ነገር ማቋቋሚያ ከመንግስት ከግብረ ሰናይ ድርጅቶች ከቀረበ እኮ ሰርቶ መኖር ነው ሰው የሚፈልገው። ያው
የስምንት ልጆች እናት መሆናቸውን የተናገሩት ሌላዋ አስተያየት ሰጪ ወይዘሮ ዙፋን ታደሰም ከአቶ አብርሃም ዘኪዮስ ጋር ተመሳሳይ ጥያቄ አላቸው።
ብዙ ህዝብ ያለው በየሸራ ውስጥ ነው። ህብረተሰብ እንግዲህ ከ300 በላይ አባወራ ሁሉ ህዝብ እንግዲህ ምድረ በዳ ላይ በሸራ ውስጥ ነው ያለው። ቆርቆሮ፣ ምስማርም ሁሉ ነገር መንግስት ለእናንተ እያዘጋጀ ነው ተብሏል። ግን አንዳንድ ነገሮች እንግዲህ አይዟችሁ ይሰጣቸዋል ተብሏል። እኔ ግን በብዛት አሁን ውስጥ በቃ ያለሁበትም ልጆችም ትንሽ የራሳቸውን እያገገሙ ነው።
ወይዘሮ ዙፋን በጎርፍ የደረሰባቸውን ጉዳት ያስረዳሉ።
195 ቅጠል ቤት መሀል ውስጥ ልጆችን ሰርቡስ ውስጥ ያሉትንም ዋና ቤት ውስጥ ያሉትን ሁሉ ከላያቸው ለቤቱን ሁሉ ይዞ ሄዶ ግን ልጆቼ ተጎዱ እንጂ በነፍስ ልጆቼ ሁሉ ከዛ ውስጥ በመትረፉ እስካሁን እግዚአብሔርን እያመሰገንኩ ከእግዚአብሔር በታች ደግሞ ከፌዴራል አንስቶ እስከ ቀበላችን ጭምር ያለውን የወረዳችንን መንግስት ጭምር እያመሰገንኩ እስካሁን ምድረ በዳ ላይ ነኝ ያለሁት። አንድ ነገር ሳይሆን እርቃንን እንደወጣ ልጆቼ እርቃናቸውን እንደወጡ ጠርተናል። ልጆቼ ከአንገት በላይ የተጎዱ ሁለት ሴት ልጆች ያሉ፣ አንዷ አገባች ናት፣ ልጄ ናት። አንዱ ተምሮ የጨረሰ ነው፣ የተመረቀ ነበር፣ ስራ አላገኘም አለ። አጋጣሚ ተጎድቷል፣ ህይወቱ ተርፏል። የተወሰኑ አንድ አምስት ልጆች ተጎድተው ነበሩ። እግዚአብሔር ይመስገን አሁን ሕክምና እየተሰጠ ነው። እዛው ሸራ ምናምን ሰጥቶኝ መጣ። እዛው ጤና ጣቢያ ነኝ እስካሁን ልጆቼ ጋር ያለሁት።
የኡባ ደብረ ፀሐይ ወረዳ አስተዳዳሪ አቶ ኤልቶ ጸኖ የተፈናቀሉ ዜጎችን መልሶ ለማቋቋም ከክልሉ ቀይ መስቀልና ከአደጋ ስጋት ስራ አመራር ኮሚሽን ጋር በመተባበር ጥረት የተደረገ መሆኑን ገልጿል። ቤት ለመስራት የሚረዱ ቁሳቁሶችን የመሰብሰብ፣ በጎርፍ የተጥለቀለቀውን የመጥረግ፣ የጎርፍ መውረጃዎችን የመጥለፍ ስራዎች መጀመራቸውንም አቶ ኤልቶ ጨምሮ ተናግሯል።
መልሶ ማቋቋም ስራን በተመለከተ መጀመሪያ አንደኛው ይሄ ጎርፍ የመጣበት የሆነች ጅረት የምትመስል ወንዝ ስላለች እሷን መነሻ አድርጎ ስለመጣ በማሽን ያቺ ወንዝ ወደ መጀመሪያው መስመር እንዲሄድ የማድረግ ስራ አሁን ላይ በስፋት እየተሰራ ነው ያለው። ውስጥ ለውስጥ ከተማ ላይ ያሉ ድንጋዩን፣ ዛፎቹን፣ ጉቶቹን የማንሳት ስራዎቹን በማሽን አሁን ታግዞ እየተሰራ ይገኛል። ቁሳቁስ የማቅረብ ስራዎቹን በተመለከተ አንደኛ ክልሉ እያቀረበ ነው ያለው የክልሉ መንግስት፣ ሁለተኛ የኢትዮጵያ ቀይ መስቀል የደቡብ ቅርንጫፍ የተለያዩ የቤት ቁሳቁሶቹን እያቀረበ ነው።
የዞኑ የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ማርቆስ መሰለም የተፈናቀሉ ዜጎችን መልሶ ለማቋቋም 158 ሚሊዮን 669,609 ብር እንደሚያስፈልግ ይናገራሉ።
ስለዚህ ከዚህ መነሻ እስካሁን ድረስ የተለያየ ድጋፎችን ለማድረግ ለማስተባበር እየሞከርን ነው የምንገኘው።
አቶ ማርቆስ 124 ሚሊዮን 226,244 ብር የሚገመት የግለሰቦች ሀብት፣ ከ34 ሚሊዮን ብር በላይ የሚገመቱ መሰረተ ልማቶችና ማህበራዊ ተቋማት መውደማቸውን አስታውቀዋል። እንደ አቶ አብርሃም ያሉ ጎርፍ ያፈናቀላቸው ነዋሪዎች ተጠልለው በሚገኙባቸው ትምህርት ቤቶች፣ ቤተ ክርስቲያንና ጤና ጣቢያ የሚደረግላቸውን ሰብአዊ ድጋፍ አድንቀው በዚህ መልኩ ግን መቀጠል ስለማይቻል ለዘላቂ መፍትሄ ትኩረት እንዲሰጥ አበክረው ጠይቋል።
ሰው የሚሰጠው ነገር ብዙም እኮ ትንሽም ቢሆን ብዙም እኮ እንደ ራስ አይሆንም። ስለዛ ለዛ ወደ ቀየው መመለስ በጣም ወሳኙ ጉዳያችን ነው። እንግዲህ ዞሮ ዞሮ መንግስት የሚያቀርበውን እንደገና አጋር ድርጅቶች ቅርብ ያሉ ዞኖችና ወረዳዎች ድጋፍ ከተደረገው ከዛ ከተሰበሰበ ወደ ቦታው ተመልሶ እኮ መኖር ነው። ሌላ ምን አማራጭ አለ?
በአደጋው ለተጎዱት ነዋሪዎች ከጋሞ፣ ከኮንሶ፣ ከደቡብ ኦሞም፣ ከማሌ ወረዳና ሌሎችም አጎራባች ዞኖችና ከክልል ቢሮዎች እንዲሁም ከደቡብ ክልል ቀይ መስቀል ማህበር ሰብአዊ ድጋፍ እየቀረበላቸው እንደሚገኝም ገልጿል። በኡባ ደብረ ፀሐይ የጎርፍ አደጋም 21 ሰዎች ሲሞቱ 17 ሰዎች ከባድ ጉዳት፣ 89 ሰዎች ደግሞ ቀላል የአካል ጉዳት እንደደረሰባቸው ያስታውቁት አቶ ማርቆስ ጽሕፈት ቤታቸውና ወረዳው በውል ባደረጉት ማጣራት የተፈናቀሉ ሰዎች ቁጥር ከ5000 ወደ 2167 መቀነሱን አስታውቀዋል። በዚሁ ማጣራት 217 ቤቶች በጎርፍ የተወሰዱ ሲሆን ከ3500 በላይ የቤት እንስሳት መሞታቸውም ተረጋግጧል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።